Okay፣ መጀመሪያ ተመልካቾቼን፣ ጓደኞቼን በጣም ላመሰግን እፈልጋለሁ። አይተው አዳምጠው sense ሰጥቷቸው እንዴት ሆነ፣ ምን ደረሰ፣ ማድረግ ያለብኝና ትክክለኛውንም ስላማከሩኝ ደስ ብሎኛል። ያው ዩቱብም ገብተው ጻፋሉ። ከዛ አልፎ ደግሞ ጓደኞች እየደወሉ በአካል የሚያውቁኝ መሆን ያለበትና ብለው ያሰቡትን ምክርና አስተያየት ተቀብያለሁ። ላመሰግን እፈልጋለሁ። ያ ልጅቱ በሰላም ነው የተፈታው። እኔ በጣም ስጋት ሆኖኝ የነበረው እኔም ተረግሜ መውጣት አልፈልግም በጣም ከምወዳቸው ሰው ጋር። ግን ያ ደግሞ መሆን ያለበት ደግሞ የልጅቷ ፍላጎትና ለልጅቷ የሚሆነውን የት ይበጃል የሚለው ነገር ነበር። በጣም ተቸግረን ነበረ። ሴትዮዋ ወደ አባቷ ነው የምልከው። አባትየው ደግሞ አልችልም፣ ማሳደግ አልችልም፣ ሽማግሌ ነኝ እና አንቺ ካልቻልሽ ሳራ ማሳደጊያ ውስጥ ታስገባልኝ ሲል ችግር ተፈጥሮብኝ ነበር። ወደዚህ የመጣሁበት ምክንያት እሱ ነው። ሴትዮዋ ጋር ተነጋገርን። የተነጋገርነውን detail መናገር አልችልም። ዋናው ወደ መፍትሄውና ወደ ሕግ በሰማይ በምድር የሰጠውሽን በሰማይ እሰጥሻለሁ እንጂ አልሰጥም፣ ከፈለሽ በሕግ ጠይቂኝ የሚል ሁኔታ ላይ ደረስን። እኔ እንደዛ አማራጭ ከሌለኝ እሺ በሕግ መጠየቅ ካለብኝ እጠይቃለሁ ብዬ እኔም ቴሌፎኑን ዘጋሁት። በሁለተኛው ቀን ልጅሽን ውሰጂ ተብዬ ያው ፖሊስም እያነጋገርኩ ነበር። ምንድን ነው መፍትሄው? ችግር በማይፈጥርበት ሁኔታ ግን የልጅቷን safety እንዴት ነው መጠበቅ የምችለው? ልጅቷም ደግሞ በጎን እየደወለች ሳራ ጥላኝ እንዳትሄድ፣ ሳራ ባለች መንገድ ማሳደጊያ ውስጥ መግባት እፈልጋለሁ፣ መሞከር እፈልጋለሁ፣ ይሄ ህይወት በቃኝ እያለች ስለነበረ የእሷንም ድምፅ ጠቅጥቄ መሄድ አልፈለግኩም። የህዝቡም ደግሞ ህዝብ አይሳሳትም ብዬ ነው የማስበው እና የህዝቡ አስተያየት ደግሞ በብዛት no፣ የልጅቷን ፍላጎት ማዳመጥ አለብሽ። ኖሮ ቢሆን ኑሮ እኮ ምንም ድርድር ውስጥ ማትገቢም ነበር። የልጆች መብትና ፍላጎት ነው የሚከበረው፣ በተለይ ከ12 ዓመት ውስጥ በኋላ ይህን እያወቅሽ እንዴት የሚለው ነገር አለ። ግን እኔ ደግሞ የኖርዌይ ህግና የኖርዌይ አስተሳሰብ ሳይሆን እዚህ effect ማድረግ ያለበት የኢትዮጵያዊ ባህላችን የምንፈታበት መንገድ diplomatic የሆነ በሰው በሽማግሌ የሚለውን ነገር ስለማምንበት ለዛ ነው 3 ወር ተሰቃይቻለሁ። በተለይ ይሄ 2 ሳምንት እኔን በጣም አስጨንቆኝ ነበር። መጨረሻ ላይ ግን ልጅቷም ጥላኝ ጥለሽ እንዳትሄጂ ስትልና መሆን ያለበትም ህዝቡም ሲመክረኝ ያው ጠንክሬ ሄጄበት ተቀብያለሁ። በጣም ደስተኛ ነኝ በሰላም ስለተፈታ።
እሺ፣ ወደፊት የልጅቷ ዕጣ ፈንታ ምንድን ነው የሚሆነው? ምን ለማድረግ አስበሻል?
እንግዲህ የወደፊቱ ዕጣ ፈንታ ሊሆን ወሳኙ እግዚአብሔር ነው። ነገን የሚያሻግረን ነገን የሚያሳየን እግዚአብሔር ነው። ግን እንደ ሰው ሁኜ ሳስበው ግን እኔ የነበረኝን ህይወት መስጠት ነው የምችለው። ያ ህፃን ማሳደጊያ የኢትዮጵያ ኦርቶዶክስ ህጻናት ማሳደጊያ ይባላል። በስነ ስርዓት፣ በስነ ምግባር፣ በመንፈሳዊ በኢትዮጵያዊ መንፈስ የምታድግ አገር ወዳድ ሆኖ እንድትኖር ነው የሚያደርግህ። እዛ ስናድግ ሁሉም የብሔር ብሔረሰቦች ስብስብ ነው። ደስ የሚል አስተዳደግ ነው። እኔ እንደኔ ትሆናለች ብዬ ነው የማስበው። እኔ አገር ወዳድ፣ ወገን ወዳድ፣ በትላንትና የማላፍር መልካም ሰው ነኝ፣ መልካም ኢትዮጵያዊ ነኝ ብዬ ነው የማስበው። የእሱ እድል ይኖራታል ብዬ አስባለሁ። ከሄድኩ በኋላም አልተዋትም፣ እደውላለሁ። ስፖንሰሯ በዚሁ አጋጣሚ ላመሰግን እፈልጋለሁ። የቅን ልቦች ወይም ሰለሞንና ነጻነት ይባላሉ። በዛውም ደግሞ አንድም በጣም ከኔ ትንሽ በ economical የሚለው ሸክም ከኔ ወርዷል። ኢትዮጵያዊ እኛ አገራችን ወገናችንን የምንችለውን ያህል መርዳት አለብን። ፈረንጆች ብቻ አይደለም እኛን እንዳሳደጉን ማሳደግ ያለበት፣ የኛ ወገንም ባለሀብቱም መካከለኛው ህዝቡም ማድረግ ይችላል የሚለውን ነገር በተግባር አሳይተውኛል። በአመት 40,000 ብር ሊከፍሉ እና ሊያስተምሯት ስፖንሰር የሚሆኑልኝ የቅን ልቦች ባለቤት ሰለሞን እና ነጻነት የሚባሉ ናቸው። በዚሁ አጋጣሚ በጣም ደስተኛ ነኝ። እኔ አሁን ዛሬ fly ያለብኝ ህዝብን ስለማከብር የሰጠኝን ክብር ቦታ ስለሰጠሁት ነው እንጂ አሁን fly ያለብኝ ከ4 ሰዓት በኋላ።
መልስ ለመስጠት የፈለግኩት ለህዝቡ ነው። ልጅቱ safety ነች፣ ድርጅቱ ትገባለች። ከዛ በኋላ ነው ድርጅቱ ጋር ተነጋግሬ አባት አላት፣ ግን አባቷ ማሳደግ ስላልቻለ ነው እና ተደዋውለው ተነጋግረው መጥቶም ሊያያት ይችላል። ሂደቱን ቀስ ብለን የምናየው ነገር ነው። ዋናው የልጅቷ ህይወት ነፍሷ ስጋዋ እርፍ ብላ በእድሜ ክልሎቿ ጋር እያደገች ያው ከሜ ጋር እንደነበረችው ጸጥታዋ፣ ኩርፊያዋ እንደ ድንዘዛና አኩራፊነት ብቻ ሳይሆን ከልጁ ከእድሜ እኩያቸው ጋር እየተጫወተች እያጠናች በጥሩ ስነ ምግባር ማደጓ ነው ዋናው። አባቷ ጋር እንዴት እንደምትገናኝ በሂደት እናየዋለን። ታገኛቸዋለች ግን።
ስሜ ቤዛ አስማራ ይባላል። አሁን 6 ነኝ፣ ቀጣይ ወደ 7። እዛ ስለሚቆጡኝና ስለሚሰርቡኝ ነበር
ይመስለኛል። የመናገር ልምድም ስለሌላት እኔ አሁን ያ ከት ይደረግ ይሆናል አላቅም። ለህዝብ መቅረብ የፈለግኩት ብዙን ጊዜ ህዝብን ሊያስተምር የሚችል ህመሞችን መደጋገም ሳይሆን 4 አመት ይዘውልኛል። ላመሰግን ነው የምፈልገው። 4 አመቱ እንዴት አለፈ? ቤተሰብ ማንኛውም ቤተሰብ እንደሚያደርገው ሰው በገባው ልክ ነው ልጅን የሚያሳድገው አይደል? ሰው በገባው ልክ ነው፣ ባለው ልምድ ነው እና እንደ እናት እንደ ልጅም ሆኖ አሳልፈዋል። ግን አንዳንድ ነገሮች መቆም ያለበት ቦታ ላይ ይቆማል። እኔ ለነበረው አሁንም ለህዝቤ ላሳውቅ የምፈልገው የነበሩትን ነገሮች እንደ ትልቅ ሰው እንደ ሁለት culture አይቶ balance አድርጎ እንደሚኖር ሰው ሳስበው በቃ ይሄ ምንም ቢሆን ይህን 4 አመት ከጎዳና ከምትወጣ እኔ የምችለውን ነገር እያገዝኩኝ ተቀብለውኛል። በዚህ ጉዳይ ላመሰግን ብቻ ነው የምፈልገው። ግን ያው የባህላችንም ጉዳይ የእድሜም ጉዳይ እዛም በምትሆንበት ጊዜ ብቸኛ ልጅ ነበረች። ልጆቹ አራት መልካም ልጆች አሏቸው፣ ግን ወጥተዋል ሁሉም። የዘመድ ልጅ አንድ የ30 ዓመት ሴት ብቻ ናት ያለች። እሷም ጠዋት ወጥታ ማታ ነው የምትገባው። ይቺ ሰው ከ75 ዓመት እድሜ ያላት እናት ጋር ነው የምትኖረው። ያኔ በእድሜ አለመግባባት አለ፣ የፍላጎት መለያየት አለ እና አንዳንዴ ታኮርፋለች፣ አንዳንዴ ዝም ትላለች። ያኔ በቃ ከአይምሮ ችግር ጋር እና መደንዘዝ ትንሽ በቃ የሆነ በሽተኛ የሆነች ስለሚመስላት ጸበል ወደ ጸበል ታወዘውራታለች። እና እኔ ደግሞ እንዳልኩ ከዚህ ቤት እንደተናገርኩት የጸበል ጉዳይ ሳይሆን የእድሜ እኩያ በማጣት አብረው የምትጫወተው አብረው የምትመካከረው ሰው በማጣቷ ነው ብዬ ነው የማስበው። ሴትዮዋ በጣም ደግና መልካም ሴት ነች። በገባት ልክ ቅዳሜና እሁድ ሁሌ ጸበል እየወሰደች እያስጠመቀች ለፍታባታለች። እኔም ባልግባባም ባልስማማም አይሆንም ያልኩበት ወቅት የለም። ምክንያቱም የሰው ልጅ ከበላ ከጠጣ ማደሪያና ትምህርት ቤት ካገኘ የምናገኛቸውን ጥቃቅን እንከኖች እየለቃቀምን ሰውን ካስቀየም ነው ግፍ ነው ብዬ ነው የማስበው። እና ለነበረው ቆይታ ባስረከብኳት ልክ ጥሩ ልጅ አግኝቻታለሁ፣ ትምህርቷን ሳታቋርጥ። ግን እንዳልኩ የእድሜ ልዩነትና ጊዜው ስለሆነ ነው፣ እግዚአብሔር በቃ ከዚህ ይብቃ ስላለ ነው እንጂ ያሉትን ነገሮች በዚህ በዘጋው ደስ ይለኛል። ልጅቷ ትፈልገኛለች፣ እፈልጋታለሁ። ወደፊትም ፍላጎት ካላት እሜ ታገኛታለች። መምህሯም በጣም ጥሩ መምህር ነው። ከመምህሯ ጋርም contact እንዲኖራት አድርጋለሁ። ከአባቷ ጋርም contact እንዲኖራት እፈልጋለሁ። የሁሉ ሰውና ማንንም ሳትፈራ ነቃ ብላ ነገሮችን እያገናዘበች እንድትኖር ነው የምፈልገው። መልካም ነበረ። እንኳን 4 አመት 4 ቀን የሚያቆይ የለም። ያኔ ያለቀስኩበት ጊዜ ነበር። ለማን ልስጣት ብዬ ወደ አባቷ እንዳልመልሳት አባቷ እንደማይችል አውቅ ነበረ። ስለዚህ እነዚህን 4 አመቶች ረስቼ ክፉ ደጉ እንድትልም አልፈቅድላት፣ እኔም ለራሴም አልፈቅድም። ማመስገን ብቻ ነው የምፈልገው። በነበረው ቆይታ በጣም ነው እግዚአብሔርንም እሷንም አመሰግነው። የተሻለ ነገር ስለፈለግኩ ብቻ ነው ይችን ልጅ ወደዛ ማስገባት።